ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ እንደምን ውላችኋል? የአሻም ስፖርት የዩቲዩብ የትንታኔ ሰዓት ተጀምሯል። በዚህ የትንታኔ ሰዓታችን ላይ በዛሬው ዕለት የሚደረገውን የደቡብ አፍሪካና የኢትዮጵያን የዓለም ዋንጫ ማጣሪያ፣ በአፍሪካ ዞን የሚደረገውን የዓለም ዋንጫ ማጣሪያ በትንታኔነት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። በዛሬው ዕለት እንደተለመደው የሽልማት ፕሮግራም ይኖረኛል። በባለፈው እንግዲህ ማንም መላሽ አልነበረም። በጣም በሚያስገርም ሁኔታ ከ80 በላይ comment ኦች ተቀምጠው ነበር። ነገር ግን ያገኘው ሰው አልነበረም በሚያስገርም ሁኔታና በዚህኛው አሸናፊ ይኖራል ብዬ አስባለሁ። ለሶስት አድማጮቼ፣ ለሶስት ተመልካቾቼ የምሸልም ይሆናል። የካርድ ሽልማት አለኝ። እሱን ግምቶቻችሁን ከስር አስቀምጡልኝ አድማጮቼ። ከዛ ባለፈ ወደ ጨዋታ ትንታኔው በቀጥታ ከመግባቴ በፊት እንደተለመደው like እና subscribe ማድረግ እንዳትረሱ ለማለት እፈልጋለሁ። ከልብ አመሰግናለሁ። ወደ ትንታኔው ስገባ እንግዲህ በመጀመሪያ አንድ ነገር መናገር እንፈልጋለሁ። በተለይም ደግሞ ከብሔራዊ ቡድኑ ጋር በተያያዘ አንድ ነገር መናገር እፈልጋለሁ። እንግዲህ ይሄ ብሔራዊ ቡድናችን በጣም በብዙ መሻሻል ውስጥ ያለ ብሔራዊ ቡድን ነው። በጣም በርካታ መሻሻሎች አሉ በብሔራዊ ቡድን ውስጥ ከዚህ በፊት ያልተመለከትናቸው። ለአፍሪካ ዋንጫ በድጋሚ ማለፍ ችለናል። ከዓመታት በኋላ፣ ከ8 ዓመታት በኋላ በድጋሚ ማለፍ ችለናል። ከዛ ባለፈ በብሔራዊ ቡድን ውስጥ ለረጅም ዓመታት ያልተመለከትናቸው የጨዋታ ዘይቤዎችን፣ የጨዋታ አቀራረቦችን እየተመለከትን እንገኛለን። በጣም በሚገርም ሁኔታ፣ በጣም በሚያምር ሁኔታ። እና ከቡድናችን በባለፈውም ከጨዋታ በኋላ በነበረኝ ፕሮግራም ላይ ተናግሬው ነበር። ከቡድናችን ሙሉ ለሙሉ ጎን መቆም ይኖርብናል። ብዙ ብዙ comment ኦችን እየተመለከትኩ ነበር። በተለይ ከጨዋታው መጠናቀቅ በኋላ እዛው ፊፋ ቲቪ ላይ እየተመለከትኩ ነበር እና አሰልጣኙን የመውቀስ ነገር፣ ግብ ጠባቂውን የመውቀስ ነገር፣ እንደዚህ አይነት ነገሮች ባይኖሩ በግሌ በጣም ደስ ይለኛል። ምክንያቱም ለቀጣይ ስራቸው ተጽዕኖ ይፈጥር፣ ምናልባት እነሱ ላይ ምንም ተጽዕኖ ላይፈጥር ይችላል። ምንም ከእንትን ውስጥም ላያስገቡት ይችላሉ። ምክንያቱም ስራቸው ላይ ብቻ ስለሚያተኩሩ። ነገር ግን ብዙም ጥሩ አይደለም። እንግዲህ የእንግሊዝ ብሔራዊ ቡድን ደጋፊዎችን ማስቀመጥ ለዚህ በጣም ጥሩ ሁለት ምሳሌዎችን አስቀምጣለሁ። የመጀመሪያው የእንግሊዝ ብሔራዊ ቡድን ደጋፊዎች ናቸው። እንግዲህ ላለፉት ረጅም ዓመታት የዋንጫ አልተመለከቱም። ላለፉት ዓመታት በባለፈው እንኳን የዩሮ ፍጻሜ ደርሰው ያንን ዋንጫ እንኳን ማሳካት አልቻሉም። ነገር ግን አሁንም ከቡድናቸው ጎን ናቸው። አሁንም ጨዋታዎች ባሉ ቁጥር ከቡድናቸው ጎን ይቆማሉ። የእኛ ደጋፊዎች ወይም ደግሞ ሁሉንም ደጋፊ እያልኩ አይደለም፣ እያጠቃለልኩ አይደለም። በነገራችን ላይ ምናልባት የምንመለከታቸው ነገሮች አሉ። አንዳንድ ጊዜ ድል በመጣ ጊዜ ከቡድናችን ጎን እንቆማለን። ከዛ በኋላ ድል በራቀ ጊዜ ደግሞ ከቡድናችን ወደኋላ እንሸሻለን እና ብዙ ጊዜ እንደዚህ አይነት ነገሮች እኔ በግሌ በጣም ነው እንትን የሚሉኝ፣ ብዙም እንትን አይሰጡኝም፣ ብዙም ስሜት አይሰጡኝም። ምክንያቱም ከቡድናችን ሙሉ ለሙሉ ጎን መቆም አለብን። በባለፈውም የተጠቀምኩት ምሳሌ ሌላኛው ምንድን ነው? የእንግሊዝ ብሔራዊ ቡድን ወይም የእንግሊዝን ቡድን፣ የእንግሊዝ ሊግ፣ ይቅርታ፣ የእንግሊዝ ሊግ፣ በእንግሊዝ ሊግ የምንደግፋቸው ቡድኖች ይኖራሉ፣ የምትደግፏቸው ቡድኖች ይኖራሉ። እኔ በግሌ ከጎኔ የማውቃቸው ጓደኞች አሉ። የቸልሲ ደጋፊ አለኝ፣ የአርሰናል ደጋፊ፣ የዩናይትድ፣ የሌሎችም ደጋፊዎች አሉ። ባርሳም ማድሪድን የሚደግፍ፣ ዩቬን የሚደግፍ አሉ፣ ፒኤስጂንም እንደዛ። እና ተሸነፈም አርሰናል ተሸነፈም አልተሸነፈም፣ ዩናይትድ ተሸነፈም አልተሸነፈም፣ ሁሉም መጣም አልመጣም፣ ሶልሻየር ወጣም አልወጣም፣ አርቴታ ወጣም አልወጣም፣ አርሰናልንም ዩናይትድንም ይደግፋሉ። ታዲያ ወደ እኛ ሀገር ስናመጣው፣ ወደ ብሔራዊ ቡድናችን ስናመጣው ያንን ስሜት ለምን አንፈጥረውም? ብሔራዊ ቡድኑ ተሸነፈም አልተሸነፈም፣ ውበቱ አባተ ውጤት አመጣም አላመጣም፣ ግብ ጠባቂ ተሳሳተም አልተሳሳተም፣ ለምን ከብሔራዊ ቡድናችን ጎን መቆም አለብን? ከብሔራዊ ቡድናችን ሙሉ ለሙሉ ጎን መቆም አለብን። እና እነዚህ አይነት ነገሮችን፣ እንደዚህ አይነት ስሜቶችን፣ ያው እንትኑ በጣም ረጅም ሊሆን ይችላል። ምናልባት የግንባታ ጊዜው ሊረዝምብን ይችላል። ግን እንደምንም ብንታገስ ውጤቱ በኋላ ላይ እና ከዝናቡ በኋላ ደማቅ ሰማይን እንመለከታለን። የትኛውም ዝናብ ከዘነበ በኋላ ብትመለከቱ ከዛ በኋላ የሚወጣው ሰማይ ወይም ደግሞ የምናየው ሰማይ ደመናው ገለል ካለ በኋላ በጣም የሚያምር ሰማይ ነው ብዙ ጊዜ። እና ያ ይሆናል፣ ያ ይሆናል። በብሔራዊ ቡድናችን ያ እንደሚፈጠር ምንም ጥያቄ የለውም። ግን ያ እስኪፈጠር እኛ ትዕግስት ማድረግ አለብንና ከብሔራዊ ቡድናችን ጎን መቆም አለብን ለማለት እወዳለሁ። ወደ ጨዋታው ስገባ ብዙ ነገር አልልም። ወደ ጨዋታው ስገባ እንግዲህ የተመለከትናቸው በጣም በርካታ ነገሮች አሉ። በባለፈው ጨዋታ የተመለከትናቸው በርካታ ነገሮች አሉ። የኢትዮጵያ ብሔራዊ ቡድን በጣም ጥሩ ሲጫወት ነበር። በጣም በጣም ጥሩ ሲጫወት ነበር። ነገር ግን እነዛን በተለይ ወደ final third ለመግባት በጣም ስንቸገር ነበረ። ወደ final third የምናገኛቸውን እድሉ በተለይም ደግሞ እኔ በግሌ የዛ ጨዋታ ውጤት ያስነጠቀን አንደኛው ጉዳይ የመጀመሪያው ግብ ነው። በነገራችን ላይ የፋሲል ስህተት አይደለም እያልኩ ያለሁት፣ የመጀመሪያው ግብ እንደ ግብ የመጀመሪያው ጎል ምናልባት ቡድናችን ውስጥ የነበረውን ስሜት ቀይሮታል ብዬ አስባለሁ። ምክንያቱም ከዛ በፊት በጣም በተደጋጋሚ አቡበከር ናስርም እነ ጌታነህ ከበደም ወደ final third እየገቡ እየተመለከትናቸው ነበር። የደቡብ አፍሪካ ተጫዋቾች በጣም ጭንቀት ውስጥ በነበሩበት ጊዜ ያገኟት ኳስ ናት ያቺ ኳስ። ያገኛት ኳስ በጣም ጭንቀት ውስጥ በነበሩበት ጊዜ አስፈላጊ የነበረች ኳስ ናት እና በዛ በኩል ተጠቅመው ከዛ በኋላ ግን የኛ የብሔራዊ ቡድኑ ስሜት ግን ምናልባት ከዛ በኋላ የተቀየሩ ነገሮች አሉ ብዬ አስባለሁ። እኔ በግሌ በጣም ጥሩ ነበር፣ እውነቱን ለመናገር ጥሩ ነበር። የደቡብ አፍሪካዎችን እኔ ባለፈውም ትንታኔ እንግዲህ የባለፈውን ትንታኔ መድገም ነው የሚሆንብኝ፣ ምክንያቱም በድጋሚ ባለፈው ተናግሬ ያለው ረጃጅም ኳሶችን ተጠቅመው ባገኙት አጋጣሚ ያገኙትን ረጃጅም ኳሶችን ተጠቅመው በዚምባብዌ፣ በነገራችን ላይ የዚምባብዌና የደቡብ አፍሪካ የጨዋታ ስትራቴጂ በጣም ይመሳሰላል። በባለፈው ጊዜ ስነግራችሁ ነበር። የዚምባብዌ አንድ ተጫዋች ከኮርና የማይተናነስ ወይም ከማዕዘን ምት የማይተናነስ የመልስ ውርወራን ነው የሚሰጠው ለተጫዋቾች። በተለይ 16 ከ50 ውስጥ እንደ ልክ የማዕዘን ምት እንደተሰጠ አይነት ነው ተጫዋቾች የሚቆሙት የዚምባብዌ ተጫዋቾች። እና ያቺ ኳስ ከተሻማች በኋላ ቀጥታ ያሰበበት ቦታ ነው የሚቀመጠው። ደቡብ አፍሪካዎች አሁንም ያንን ስትራቴጂ እየተጠቀሙ ነው። ሁለተኛው ግብ የተቆጠረብን በዛ አማካይነት ነው። በጣም በረጃጅም ኳሶች እንትን ያልንበት ነበር የተበለጥንበት፣ ረጃጅም ኳሶች ስህተት፣ በተለይም ደግሞ እንግዲህ የሽንፈቶቻችን ዋነኛው ምክንያቶች የመጀመሪያው ስህተት፣ ከዛ በኋላ ረጅም ኳስ። በነገራችን ላይ የመልስ ውርወራውን ቢሆን ተጫዋቹ mark አለመደረጉ ነው። ያ ተጫዋች mark አልተደረገም ነበር። በነገራችን ላይ የታሰበው ከፊት ለፊት የነበረው ተጫዋች፣ ከጌታነህ ከበደ ጀርባ የነበረው ተጫዋች ግብ ሊያስቆጥር እንደሚችልና ተጫዋቾች ሁሉም ትኩረታቸው እሱ ላይ ነበር። ነገር ግን ከጀርባ የነበረውን ተጫዋች ማንም ትኩረት አልሰጠውም ነበር እና የረጅም ኳሶች ላይ በደንብ በደንብ ትኩረት፣ በደንብ ውበቱ አባተ በደንብ ትኩረት ሊያደርግበት፣ በቀጣይ ትኩረት አድርጎበት በተለይ በዛሬው የጆሃንስበርግ ጨዋታ ትኩረት የሚያደርግበት ዋነኛው ጉዳይ እሱ ይሆናል ብዬ አስባለሁ። በሱ ቦታ የምንጠቀም ከሆነ፣ እሱን የምንጠቀም ከሆነ ድሉ ምናልባት ወደኛ ይመጣል። በዛሬው ጨዋታ የማሸነፍ እድል አለን። ምክንያቱም አንዴ ሁለቴ ሰው እንትን አይባልም፣ አይሸወድም። ምክንያቱም የውበቱ አባተ ቡድን በዚህኛው ጨዋታ እንደው ማሸነፍ ባይችል አንድ ነጥብ ግን እንደሚያሳካ እርግጠኛ ነኝ። ከባለፈው በጣም ብዙ ነገሮችን ተምረዋል ብዬ አስባለሁ። በጣም ብዙ ነገሮችን ይማራሉ እና ጨዋታው በዛሬው ዕለት ይደረጋል። ይህ ጨዋታ ለብሔራዊ ቡድናችን መልካም ምኞትን እመኛለሁ። ጥሩ ጥሩ ውጤት እናሳካለን ብዬ አስባለሁ። ጋና አሸንፋለች። ባለፈው ዚምባብዌን 3-1 በሆነ ውጤት አሸንፋለች። 6 ነጥብ ይዛለች። ደቡብ አፍሪካ አሁን ላይ 7 ነጥብ ላይ ትገኛለች። ኢትዮጵያ የምታሸንፍ ከሆነ በተመሳሳይ 6 ነጥብ ላይ መቀመጥ ትችላለች። ጋና የምታሸንፍ ከሆነ እንደዚሁ ጋና ጨዋታዋን ታደርጋለች። ጋና የምታሸንፍ ከሆነ ደግሞ ጋና 9 ነጥብን ይዛ ኢትዮጵያ የምታሸንፋት ከሆነ ደቡብ አፍሪካ የአንደኛ ደረጃን ጋና የምትይዝ ይሆናል ማለት ነው እና ቀጣይ ጨዋታዎቻችን በጣም አስፈላጊ ናቸው። በእጅጉ አስፈላጊ ናቸው። ግዴታ ነጥብ መያዝ ያለብን የጋና የሜዳችን ጨዋታ፣ የዚምባብዌ ከሜዳችን ውጭ የምናደርገው ጨዋታ በእጅጉ አስፈላጊ የሚባል ጨዋታ ናቸው። ሁለቱም ጨዋታዎች ማለት ነው እና ከሁለቱ ጨዋታ 6 ነጥብን ብናሳካ፣ ከዚህ በኋላ ሁለት ጨዋታዎች ናቸው የሚቀሩን። 6 ነጥብን ብናሳካ፣ ከዛሬው ጨዋታ ጨምሮ ሶስቱን ጨዋታ ጨምረን 9 ነጥቦችን ብናሳካ እና የሁለቱ ጨዋታዎች የሶስቱ ጨዋታዎች 12 ነጥቦች ናቸው። የሶስቱ ጨዋታ ድምሮች 12 ነጥብ ነው። በአጠቃላይ አሁን ካሸነፍነው ጋር 12 ይሆናል ማለት ነው። 9 ነጥቦች አሉን አሁን በእጃችን ላይ። እነዚህን ነጥቦች የምናሳካና ከኛ የቡድን ተቃራኒዎቻችን ደግሞ ነጥቦችን የሚጥሉ ከሆነም የማለፍ እድል ይኖረናል። ባናልፍም ግን በተለይም ደግሞ ለአፍሪካ ዋንጫው ዝግጅት፣ ለካሜሩኑ አፍሪካ ዋንጫ ዝግጅት በጣም አስፈላጊ የሚባሉ ጨዋታዎችን ነው በአስፈላጊ ሰዓት ያደረግነው። ለራሳችን እንደ መፈተሻም ይሆነናል ይሄ ውድድር። ይሄ እንደ ውድድርም መጠቀም እንችላለን፣ እንደ አቋም መፈተሻም መጠቀም እንችላለን። እና ጥሩ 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 ውድድር ነበር የነበረው። ጥሩ ነገሮችን ተመልክተናል። በአፍሪካ ዋንጫው ምናልባት በደንብ ተፎካካሪ ልንሆንባቸው የምንችልባቸው እድሎች አሉ። እንግዲህ አብረውን የተደለደሉት ቡርኪና ፋሶ፣ አዘጋጇ ካሜሮን እና ኬፕ ቨርድ ናቸው። ኬፕ ቨርድ እንግዲህ በአፍሪካ እግር ኳስ ያን ያህል peak ደረጃ ያሉ ባይሆኑም ነገር ግን ጥሩ የሚባል ስም አላቸው። በአፍሪካ ዋንጫ ይሳተፋሉ። ጥሩ የሚባል ስብስብ አላቸው። ከዛ ባለፈ ቡርኪና ፋሶ እናቃት ናት። ጥሩ የሚባል ቡድን አላት። ነገር ግን ቡርኪና ፋሶንም ቢሆን መፈተን እንትን አይለንም ያን ያህል በቡርኪና ፋሶም ይሄ ቡድናችን ከቡርኪና ፋሶ ጋር የመፎካከር እንትን የለውም ብዬ እንትን አልገምትም። ከዛ ባለፈ ሌላኛዋ ቡድን ካሜሩን ናት። ካሜሩን በእግር ኳስ እንግዲህ በአፍሪካ ካሉ ስመጥር የሚባሉ ቡድኖች ውስጥ አንደኛው ቡድን ነው ካሜሩን እና ለአፍሪካ ዋንጫውም ጥሩ ዝግጅት ይሆነናል ብዬ አስባለሁ። ከዓለም ዋንጫው ከዛ ባለፈ ጥሩ የሚባል ነገር ይኖረናል ብዬ አስባለሁ። በቀጣይም ይኖረናል። በቀጣይም አመታት እንግዲህ ምናልባት ይሄ ነው እንግዲህ ጊዜው ይረዝማል ምለው ይሄ ነው። ጊዜው ይረዝም ይሆናል እንጂ ውድድሮች በየጊዜው አሉ። ነገር ግን አሁን አሰልጣኝ እንኳን እንደ ቡድን እኮ ብዙዎች አሁን አንዳንዶች አሰልጣኝ ቢቀየር ሁላ የሚሉ አስተያየቶችን የሚሰጡ ሊኖሩ ይችላሉ። እና አሰልጣኝ ቢቀየር ምንድን ነው ጥቅሙ? ትርፉ ምንድን ነው? አሰልጣኝ እኮ ዝም ብሎ እኮ መቀያየሩ እኮ ምንም ትርፍ እኮ አያመጣም። እስከዛሬም ትርፍ አላመጣልንም። አሰልጣኞችን ቀያየርን ቀያየርን፣ ግን እንደዚህ አይነት ተስፋዎችን የምንመለከት ከሆነ አንድ ውድድርን ብቻ አለመጠበቅ፣ ሌሎችም ውድድሮች አሉ። አፍሪካ ዋንጫን አልፈናል። ቀጣይ አፍሪካ ዋንጫ መድገም እንችላለን ወይ? አሁን ዓለም ዋንጫው ምናልባት ለእኛ ካለፍን በጣም እጅግኑ ታሪክ ይሰራል። በዚህ ትውልድ ታሪክ ይሰራል። ካልታለፈም ግን ያን ያህል priority ተደርጎ የሚቀመጥ ነገር አይደለም። በአፍሪካ ዋንጫው ደግሞ አፍሪካ ዋንጫን እንደግማለን ወይ የሚለው ጥያቄ መሆን ያለበት ዋነኛው እሱ ነው። አፍሪካ ዋንጫው መድገም እንችላለን ወይ እንጂ እንደ ቀዳሚ እቅድ ካለፍን ጥሩ፣ ካላለፍን ግን አፍሪካ ዋንጫውን እንደግማለን ወይ፣ በቀጣይ ዓመትም አፍሪካ ዋንጫ መሳተፍ እንችላለን ወይ የሚለውን ነው ማሰብ ያለብን። እና ይህንን ይመስላል ያለው ነገር። እንግዲህ ክፍተቶቹ የሚታወቁ ስለሆኑ ነው ብዙ ነገሮችን ያላወራሁት ከጨዋታው ጋር በተያያዘ ክፍተቶቹ የሚታወቁ ናቸው። የደቡብ አፍሪካውያኑ የተጠቀሙበትን ነገር በጨዋታ በልጠውን አይደለም፣ በኳስ በልጠውን አይደለም። ነገር ግን የሚጠቀሙት ስትራቴጂ የተጋጣሚን ክፍተት እየተመለከቱ የሚጠቀሙ ስለሆኑ ነው። በዛ ነው ያገኙ እና ይህንን ይመስላል ያሉት ነገሮች በአጠቃላይ። ብሔራዊ ቡድናችን ድል እንመኛለን፣ እናሸንፋለን ብዬ ገምታለሁ። የእናንተ ግምት ከታች አስቀምጡልኝ። ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ እንገናኝ። ሰላም።